الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له الملك الحق المبين، وأشهد أن نبينا وحبيبنا محمدا عبده ورسوله الصادق الوعد الأمين، صلوات الله وسلامه عليه وعلى آله وأصحابه الغر الميامين ومن تبعهم بإحسان إلى يوم الدين. كمثل الذين من قبلهم ማለት ወይ እነዚህ የሙናፊቆች ምሳሌያቸው ማለት ነው። እንደነዚያ ተነሱ በፊት قريبا በቅርብ ጊዜ ذاقوا وبال أمرهم የነገራቸውን ውጤት ቅጣት እንደቀመሱት ሰዎች ነው ይላል። አይሁዳዎቹና ሙናፊቆቹ የሚጠብቃቸው ያው ነው ማለት ነው። እነዚህ እነ ቁረሾች እንደቀመሱ እነዚህም ይቀምሳሉ እምቢታሉ ማለት ነው። ምሳሌያቸው እንደዛ ነው ይላል። قريبا بزمن قريب وهم أهل بدر من المشركين ذاقوا وبال أمرهم عقوبته في الدنيا በዱንያ ላይ የስራቸውን ቅጣት ቀምሰዋል። من القتل وغيره የተገደሉት ተገለዋል፣ የተማረኩት ተማርከዋል፣ የተጎዱት ተጎድተዋልና። ولهم عذاب أليم مؤلم في الآخرة በአኺራ ደግሞ በጣም አሳማሚ ቅጣት አለባቸው ማለት ነው። አሁንም ደግሞ ሌላ ምሳሌ ሊያመጣላቸው ነው። مثلهم أيضا في سماعهم من المنافقين وتخلفهم منهم አይሁዳዎቹ ሙናፊቆቹ ነቢያችን ጋር ያሉት አስመሳዮች እንረዳችኋለን ይሏቸው ነበር እና እነሱ ደግሞ እውነት መስሏቸው ያዳምጡ ነበር። በኋላ ግን ያጋለጧቸዋል። የዛ አሁንም የእነዚህ ሰዎች ምሳሌያቸው ይላል አይሁዳዎችና ሙናፊቆች كمثل الشيطان እንደ ሰይጣን ቢጤ ነው። ሰይጣን ምንድን ነው ባህሪው? إذ قال للإنسان اكفر ለሰው ልጅ ክፈር ካድ ይለዋል በሚል ጊዜ አለ እሺ ብሎ ይከፍራል። فلما كفر ወስውሶት እውነት መስሎት የካደ ጊዜ قال إني بريء منك እኔ ታንተ ንጹሕ ነኝ የጠራሁ ነኝ ይለዋል። እኔ የለሁበትም ወይ ጉድህ ጀሃነም መግባትህ ነው ይለዋል ታከፈረው በኋላ። አሁን እነዚህ ሙናፊቆች አይሁዳዎቹን እንረዳችኋለን፣ ሙሐመድ ዓለይሂ ሰላቱ ወሰላም ጦርነት ቢከፍትባችሁ እኛ እናንተ ጋር ሆነን እሱን እንወጋለን እያሉ ሲቀጥሯቸው ውሸታቸው ነው፣ በቃላቸው አይገኙም። ሸይጣን ጋር ይመሳሰላሉ ማለት ነው። منك إني أخاف الله رب العالمين እኔ አላህን የዓለማቱን ጌታ ፈራለሁና እኔ ታንተ ንጹሕ ነኝ ይላል ሸይጣን ለሰው። እነዚህም አይሁዳዎቹና ሙናፊቆች እንደዚሁ ነው የሚባባሉት። አይሁድ ሙናፊቆቹ አይረዷቸውም፣ እንደ ሸይጣን ሆነዋል። ቀጥረው ሲያበቁ በቃላቸው አይገኙም ነው። كذبا منه ورياء አለ። ይህም አሁን ውሸቱን አላህን እፈራለሁ የሚለውም ውሸቱን ነው። ኢብሊስ አላህን ቢፈራማ ኑሮ ትእዛዙን ያከብር ነበር። አደም ለአደም ስጁድ አርግ ሲባል ያደርግ ነበረ። ግን አላህን እፈራለሁ የሚለው አሁን ውሸቱን ነው። فكان عاقبتهما የሁለታቸውም መጨረሻ ሆነ የዛ የሰይጣንና ሰይጣን የሚያጠመው ሰውዬ عاقبة أي الغاوي والمغوى وقرئ بالرفع عاقبتهما ብሎ የቀራለ اسم كان أنهما في النار خالدين فيها እነዛ ሁለቶቹ ሰይጣንና ሰይጣን ያጠመመው ሰው ሁለታቸውም በእሳት ውስጥ መሆናቸው መጨረሻቸው ሆነ። ደግሞ በእሳት ውስጥ ሁለታቸውም ዘውታሪዎች ሲሆኑ ኢብሊስም አይወጣም ተጀሃነም፣ ኢብሊስን ተከትሎ የከፈረም ጀሃነም ነው የሚሆነው ይላል። አሁን እነዚህም አይሁዳዎችና ሙናፊቆች እንደዛው ናቸው። እንረዳቸዋለን አሏቸው፣ አልረዷቸው። በጀሃነም አብረው ይሆናሉ። ወዛሊከ ጀዛኡ ዛሊሚን ይህ ጀሃነም መግባትና ሁልጊዜ በጀሃነም መሰቃየት የከሃዲዎች ዋጋ ነው፣ ምንዳቸው፣ መልሳቸው፣ ዋጋቸው ነው አለ። የሚገባቸውን ያገኙት ማለት ነው። أي الكافرين ይላል። ከዚህ በመቀጠል يا أيها الذين آمنوا اتقوا الله ይላል። ሙእሚኖቹን አላህ ጥሪ ያቀረበላቸው እናንተ ያመናችሁ ሆይ اتقوا الله አላህን ፍሩ ይላል።
ተቅዋ ማለት ከባድ ነገር ነው። امتثال الأوامر واجتناب النواهي ነው። አላህ ያዘዛቸውን ነገሮች መፈጸም፣ አላህ የከለከለውን ነገር መተው ነው ተቅዋ ማለት። ولتنظر نفس ما قدمت لغد፣ ነፍስ ደግሞ ለነገ ያሳለፈችውን ትመልከት ይላል። ነገ ማለት ተዛሬ ላይ ያለው ሁሉ እስከ ቂያማ ቀን ድረስ ነገ ይባላል። ቂያማ ቀንም ነገ ነው። ለዛ መዘጋጀት አለባችሁ ነው። ليوم القيامة ነው ማለት። واتقوا الله፣ አሁንም አላህን ፍሩ፣ ያዘዛችሁን በመስራት የከለከላችሁን በመተው። አላህን የፈራ ሰው መኽረጅ አለው። ومن يتق الله يجعل له مخرجا ብሏል። አላህን የሚፈራ ሰው ተጭንቅ የሚወጣበት ያደርገዋል። ويرزقه من حيث لا يحتسب፣ ተማይጠረጥረው በኩልም ርዚቅ ያመጣለታል። ስለዚህ አላህን ፍሩ ይላል። إن الله خبير بما تعملون፣ አላህ እናንተ በምትሰሩት ስራ ግልጹንም ድብቁንም አዋቂ ነውና ምስጢር አዋቂ ጌታ ነው ማለት ነው። ስለዚህ ኸይር ብትሰሩ ያውቅላችኋል፣ ሸር ብትሰሩ ደግሞ ያውቅባችኋል ማለት ነው። ስለዚህ فيه وعد ووعيد፣ ዛቻም ተስፋም አለበት ማለት ነው ይሄ አነጋገር። ولا تكونوا كالذين نسوا الله፣ እንደነዚያ አላህን እንደተዉ ሰዎች አትሁኑ። تركوا الله تركوا طاعته፣ አላህን አሽቀርንጠው ጥለውታል። ትእዛዙን አያከብሩም፣ አይገዙትም። እንደነዛ እንዳትሆኑ እናንተ ሙስሊሞች አለ። فأنساهم أنفسهم፣ እሱን ሲረሱት ጊዜ ነፍሳቸውን አስረሳቸው አላህ። ነፍሳቸውን ማስረሳት ማለት የቂያማ ቀን የሚጠቅማትን ነገር እንዳይሰሩላት አደረጋቸው። ለቂያማ ቀን የሚጠቅመውን የማይሰራ ሰው ነፍሱን ረስቷል ማለት ነው። أن يقدموا لها خيرا ማለት ነው። ሶላት አላስቀደሙ፣ ዘካ አላስቀደሙ፣ ሐጅ አላስቀደሙ፣ ኸይር ነገር ሶደቃ አላስቀደሙ፣ ትተዋታል። ስለዚህ ነፍሳቸውን ረስተዋል ማለት ነው። አላህም በወንጀላቸው ምክንያት ሌላ ወንጀል ደግሞ ጨመረባቸው ማለት ነው። أولئك እነዚህ ሰዎች ታዲያ هم الفاسقون፣ እነሱ አመፀኛዎች ናቸው። أي الخارجون عن طاعة الله سبحانه وتعالى፣ አላህን ተመታዘዝ ያፈነገጡና ያመፁ ናቸው። የአመፀኛ አገር ደግሞ ጀሃነም ነው። لا يستوي أصحاب النار፣ የእሳት ባለቤቶችና وأصحاب الجنة የጀነት ባለቤቶች እኩል አይሆኑም አለ። የጀነት እንዴት እኩል ይሆናል? ሁልጊዜ በእሳት የሚሰቃይ ሰውና በመቀማጠል ላይ የሚኖር እንዴት እኩል ይሆናል? أصحاب الجنة هم الفائزون አለ። የጀነት ባለቤቶች እነሱ ባለድሎች ናቸው፣ ስኬታማዎች ናቸው አለ። ጀነት ውስጥ ገብተው የሚባላው የአታክልቱ አይነት አለ፣ የሚባላው ሌላ አለ። ሑረል ዒን የሚባሉ ቆንጆች አሏቸው። የአላህን ዛት ያሉ አላህ ይወዳቸዋል። እንዴት ብለው ታዲያ የእሳት ሰው ጋር እኩል ይሆናሉ ይላል። የእሳት ሰዎች ሁላችንም እኩል ነን ስላሉ ነው እንግዲህ የካፊሮቹ ይሄን አላህ ያለው ማለት ነው። لا يستوي أصحاب النار وأصحاب الجنة አለ። لو أنزلنا هذا القرآن على جبل። አሁን ስለ ቁርአን ክብር ደግሞ ሊናገር ነው። ይሄን ቁርአን በጎራ ላይ በጋራ ላይ ብናወርደው ኑሮ ይላል። ይሄ ግዙፍ የሆነ ዓለም አቅል የለውም እንጂ በጣም ከባድ ነው፣ የሚቻል አይደለም። በዛ በጋራ ትልቅ ግዙፍ በሆነው ጓራ ላይ ብናወርደው ይሄን ቁርአን አለ። وجعل فيه تمييز كالإنسان፣ እንደ ሰው አቅል ተሰጥቶት የሚጎዳውንና የሚጠቅመውን የሚለይበት እውቀት ብንሰጠው ቢሰጠውና ቁርአን ብናወርድበት አለ لرأيته خاشعا፣ ያን ጋራውን የሚፈራ ሁኖ ታገኝ ታየው ነበር አለ። ቁርአኑን አልችለውም፣ ትእዛዙን፣ ክልክሉን፣ እንግዲህ ቁርአን ውስጥ ያለውን ነገር ኃላፊነቱን አልወጣውም አልወጣም ብሎ ፈርቶ ታየው ነበር። متصدعا የፈራረሰ ሆኖና የተሰነጣጠቀ ሆኖ ተፍራት የተነሳ ታየው ነበር አለ። ግን እናንተ በኒ አደሞች በጣም ደረቅ ናችሁ። ቁርአኑ በእናንተ ላይ ወርዶ እየሰማችሁት ምንም አይሰማችሁም ማለት ነው። متشققا من خشية الله አለ። አላህን ተመፍራት የተነሳ የፈራረሰና የደነገጠ ሆኖም ታየው ነበር አለ። وتلك الأمثال እነዚህ ምሳሌዎች እስካሁን የነገርናችሁ المذكورة نضربها للناس ለሰው እናብራራታለን አለ። لعلهم يتفكرون ሊያስቡ ዘንድ ማለት ነው። እንዲያስተነትኑ እንዲያስቡበት በምሳሌ የሚነገር ነገር ይገባልና ነው። ይኸው በተራራ ላይ ብንወርደው ጋራው ይፈርስ ነበር፣ ይንኮታኮት ነበር፣ ፈርቶ አለ። ከዚህ ምን እንጠቀማለን? ቁርአኑን ማሰብና ማስተንተን ይገባል። ቁርአን በሚቀራ ጊዜ አላህን መፍራት ይገባል ማለትን እንጠቀማለን። ይህን የሚያውቁት እነማን ናቸው? ተፈኩሩ የሚያደርጉ ሰዎች ናቸው፣ የሚያስቡ። فيؤمنون አለ። هو الله الذي لا إله إلا هو እርሱ ያ ነው አላህ ነው አለ። ያለ እርሱ አምላክ የሌለ የሆነ በሐቅ የሚመለክ እሱ እንጂ ሌላ የለም። عالم الغيب والشهادة ምስጢርንና ገሃዲን የሚያውቅ ጌታ ነው። ወይ ቅርብንና ሩቅን ለእኛ ሩቅ የሆነው ቅርብ የሆነውን السر والعلانية هو الرحمن الرحيم እርሱ በጣም አዛኝ ሩህሩህ ነው ይላል። ረሕማንና ረሒም ትርጉማቸው አንድ ነው፣ ተቀራራቢ ነው። ረሕማን ዓም ነው፣ ለካፊርም ለሙስሊምም በዱንያ ላይ የሚያጣቅም ማለት ነው። ረሒም የሚለው በአኼራ ሙእሚኖቹን ብቻ ጀነት የሚያስገባ ነው ብለው ይፈስሩታል። በቋንቋ ደረጃ አንድ ናቸው። ያው አዛኝ ሩህሩህ ማለት ነው። هو الله እርሱ አላህ ነው። الذي لا إله إلا هو ያ ያለ እርሱ አምላክ የሚገዙት የሌለ ነው። አሁንም ደገመው፣ አሁንም ተውሒዱን ለማጠናከር አልመሊኩ ባለስልጣን የሆነ ጌታ ነው። ዓለምን አስተዳዳሪ የሆነ አልቁዱሱ ቅዱስ ንጹሕ የሆነ ነው። ተእንከን ተነውር ነገር የጸዳ ነው። አጧሂሩ አማ ላ የሊቁ ቢሂ በእሱ ተማይገባ ነገር እሱን ተማይመጥን ነገር ንጹሕ ነው። ሸሪካ አይመጥነውም፣ ልጅ አይመጥነውም፣ አባት አይመጥነውም። እንግዲህ አለ አጅዝ መሳን የሚባል ነገር አይመጥነውም። ጉድለት እንከን የሚባል የለበትም። አሰላሙ ያው ተቀራራቢ ነው ቅዱስ ጋር ሰላም የሆነ ነው። ተጉድለት ነጣ የሆነ ንጹሕ የሆነ ነው። አሰላማ ሚነ ነቃኢስ አልሙእሚኑ ነቢዮቹን ሙዕጂዛ በመስጠት ተአምር በመስጠት እውነተኛ የሚያደርግ ነው። አልሙእሚኑ አልሙሰዲቁ ሩሱለሁ ቢኸልቅ ልሙዕጂዘቲ ለሁ የሚያስን ሰው ሊሰራው የማይችል ነገር በመስጠት ሙእሚኖችን ሙስሊሞቹን ነቢዮቹን የሚደግፍ ጌታ ነው። እውነተኛነታቸውን የሚያረጋግጥ ነው። አልሙሀይሚኑ ሙሀይሚን ማለት ደግሞ ተቆጣጣሪ ነው። አላሁ ስብሓነሁ ወተዓላ ሚን ሀይመነ ዩሀይሚኑ ኢዛ ካነ ረቂበን አለ ሸይእ አይ ሸሂዱ አላ ዒባዲሂ በባሮቹ ላይ መስካሪ ነው። ቢአዕማሊሂም አልዓዚዙ አልቀዊይ ብርቱ ነው። ታግሎ የሚያሸንፈው የለም፣ ሸሽቶ የሚያመልጠው የለም። አልጀባሩ አስገዳጅ ነው። ደግሞ ጀበረ ኸልቀሁ አላማ አራድ እሱ በፈለገው ነገር ላይ ፍጥረታቶቹን የሚያስገድድ ነው። አንተ አንድ ነገር ትፈልጋለህ በልብህ፣ አላህ ደግሞ የአንተ የፈለግከውን ተቃራኒ ተፈለገ፣ አንተ የፈለግከው አይሆንም፣ አላህ የፈለገው ነው የሚሆነው። አሸናፊ ማለት ይሄ ነው ማለት ነው። ሳይታወቅ ነው የሚያሸንፈ። ደግሞ እያየኸው አንተ አንድ ነገር ስራ ለብሎ ከው ከው ስትል ያ ነገር ሳይሆን ይቀራል። ሳይሆን የቀረው እሱ አልፈለገውም ነው። ይሄ ነው አላህ ማለት። አልሙተከቢሩ አለ። ሙተከቢር ነው ደግሞ የላቀ አሁንም የጠራ ነው። እንደ እነዚህ ተመሳሳይ ናቸው። ቅዱስ ሰላም የሚለው ሙተከቢር ተመሳሳይ ነው። አማ ላ የሊቁ ቢሂ ነው። አሁን በሱ ተማይመጥን ነገር የላቀ ነው። ከፍ ያለ ጌታ ነው። ኪብርም ደግሞ ኩራትም ብትለው ኩራት የሚገባው ጌታ ነው። ሱብሓነላሂ አላህ ደግሞ የጠራ ነው። ነዛሃ ነፍሰሁ عما يشركون። እነዚህ ሰዎች ከሃዲዎቹ በሱ ተሚያጋሩት ነገር ሁሉ የጸዳ ነው ያሉ። ሚስት አለው ያሉ አሉ፣ ልጅ አለው፣ ወላጅ ተወልዷል የሚሉ አሉ አይደለም፣ ሸሪክ አለው ይላሉ። ተዛ ሁሉ የላቀ የጸዳ ጌታ ነው። هو الله፣ አሁንም እሱ አላህ ነው። الخالق የአንድን ነገር የሚያስገኝ ነው፣ የሚወስን ነው። البارئ በወሰነው ልክ አድርጎ ደግሞ የሚያስገኝ ነው። ኸልቅ ማለት ተቅዲር ነው። እንዲህ አደርገዋለሁ ብሎ እቅድ ማውጣት ኸልቅ ይባላል። በእቅዱ ላይ ማስገኘት በርእ ነው። ባሪእ ማለት ባሰበው ልክ አድርጎ የሚያስገኝ የሚፈጥር ነው። المنشئ من العدم المصور ለሁሉ ነገር ደግሞ ለሚፈጥረው ነገር ስዕል የሚያደርግ ነው። አንዱን ወፍር አንዱን ቀጭን ያደርገዋል፣ አንዱን ቀይ አንዱን ጥቁር ያደርገዋል። የሚስል ማለት ነው። المصور له الأسماء الحسنى፣ ለእሱ ደግሞ በጣም ያማሩ ትርጉማቸው የሚያምር ስያሜ መጠሪያዎች አሉት። ብዙ 99፣ 99 ብለዋል ነቢያችን። ተዛ በላይም አለው። الوارد بها الحديث الحسنى مؤنث الأحسن፣ أحسن የሚለው ለወንድ ሲሆን حسنى ለሙአነስ ነው። ብዙ ስለሆኑ ነው ስሞቹ አነሳቸው። يسبح له ما في السماوات والأرض፣ በሰማያትና በምድር ውስጥ ያለ ለእርሱ ያጸዳል። አላህን ሱብሓነላህ ወልሐምዱሊላህ ይላል። በሰማይም ያለ ሁሉ በመሬትም ያለ። وهو العزيز الحكيم፣ አሁንም አሸናፊ ጌታ ነው፣ የማይሸነፍ ነው። የሸሸ የማያመልጠው፣ የታገለ የማያሸንፈው። الحكيم ذو الحكمة፣ የጥበብ ባለቤት ነው። ነገሩን ሁሉ በቦታው ላይ የሚያስቀምጥ ነው። ፍርድ አሳማሪ ጌታ ነው። ተቀደመ አወለሃ። ሱረቱል ሐሽር በዚህ ያበቃል ማለት ነው። ከዚህ የሚቀጥለው እንትና ሱረቱ ሙጃደላ። እቺ هذه سورة المجادلة፣ እቺ ሱረቱል ሙጃደላ ትባላለች። مدنية وآياتها 22 آية፣ መዲና የወረደች ናት። አንቀጾቿ 22 አንቀጾች ናቸው። بسم الله الرحمن الرحيم። ሱረቱ በኒ ነዲርም ትባላለች። قد سمع الله፣ አላህ በእርግጥ ሰምቷል። قول التي تجادلك፣ የዛችን ሴት አንተን የምትከራከርህና በንግግር አንተ ጋር የምትመላለስ የሆነችውን ሴትዮ ንግግር አላህ ሰምቷል አለ። እዚህ ነቢዩ ጋር እየተነጋገረች አላህ ስብሓነሁ ወተዓላ فوق سبع سماوات فوق العرش ያለው ጌታ ሰምቷታል አለ። ቀላል ሴት አይደለችም፣ ትልቅ ሴት ናት። ጉዳዩም ትልቅ ነው። አላህ ዘንድ ክብር ያለው ነው ማለት ነው። ዋጋ ያለው ንግግር ነው። تراجعك أيها النبي في زوجها አለ። በባለቤቷ ጉዳይ የምትከራከርህ የሆነችውን ሴትዮ ንግግር አላህ ሰምቷል፣ ተቀብሏታል አለ። المظاهر منها وكان قال لها أنت علي كظهر أمي وقد سألت النبي صلى الله عليه وسلم عن ذلك فأجابها بأنها حرمت عليه على ما هو المعهود عندهم من أن الظهار موجبه فرقة مؤبدة وهي خولة بنت ثعلبة وهو أوس بن الصامت። እንግዲህ አንዲት ሴት ነበረች፣ ስሟ ኸውላ ቢንቱ ሰዕለባ ይባላል። የባሏ ስም አውስ ብኑ ሷሚት ይባላል። የአጎት ቤተሰቦች ናቸው፣ ይጋባሉ። እነሱ በዛ ጊዜ ቤተሰብና ቤተሰብና ነው። አዳ ይዋደዱ ነበር። ልጅም ብዙ ወልዳለት ነበር። አንድ ጊዜ ቆጣ ብሎ፣ መቼም ሰው አንዳንድ ጊዜ ይቆጣል። ተናዶ አንቺ እንደ እናቴ ጀርባ ነሽ አላት። ታሁን በኋላ አንቺ ጋር ግንኙነት አላረግም ማለቱ ነው። ይሄን ማለት ነቢዩ ተመላካቸው በፊት እንደ ፍች ነበር የሚቆጠረው ይባላል። ነቢዩም እንዴት አላኩ ሌላ ወሕይ እስከሚመጣለው ድረስ ይህን አይኸልፉትም ነበርና መጥታ ጠየቀቻቸው።
እሱ በጣም ይወደኛል፣ ወደው ነበር። ብዙ ልጆችም ወልጄለታለሁ። አሁን እንደገና ተቆጥቶ አንቺ እንደ እናቴ ጀርባ ነሽ አለ። ልጆቹም ይጎዳሉ። አሁን ብንለያይ እኔና እሱ ትናንሽ ልጆች አሉ። እኔ ጋር ቢሆኑ ራብ ይርባቸዋል፣ እሱ ጋር ቢሆኑ ይንገላታሉ፣ ይባክናሉ፣ እናት ስለሌላቸው አለች። መፍትሄ አምጡ አለችዎት። መፍትሄ አምጡ ስትሎት እኔ የማውቀው እስከዛሬ የተለመደው እንዲህ ያለ ነገር ይህን የተናገረ ሰው ሚስቱ ፍቺ መሆኗን ነው እኔ የማውቀው አሏት። ሐራም ነሽ አሏት። አረ መፍትሄ ፈልጉ እያለች ትከራከራለች፣ ትመላለሳለች። እኔ የማውቀው ይሄ ነው ቢሏት መመላለስ አበዛች። ይሄን አላህ ሰምቶ መፍትሄ ሊያመጣ ነው ወደፊት ማለት ነው። ፍቺ ሳይሆን ፍቺ አትሆንም፣ ግን ቅጣት አለ። ቅጣቱን ከተቀጣ በኋላ ሚስቱን መመለስ ይችላል የሚል ሕግ ወደፊት ሊመጣ ነው ማለት ነው። ለሁሉ ሰው በእሷ ምክንያት ለማንኛውም ሰው የሚጠቅም ሕግ ተደነገገ ማለት ነው። ያችን ነው እንግዲህ እንዲህ የሚለው አላህ ወተሽተኪ ኢለላሂ አለ። ወደ አላህ ብሶቷን ችግሯን የምታሰሙት የሆነችውን ሴትዮ ንግግር አላህ ሰምቷል አለ። ወሕደተሃ ወፋቀተሃ ማለት ነው። ብቻዬን ቀረሁኝ ባሌ ጋር ተለያየሁ እያለች ነው የምትናገረው። ወሲብየት አለ ወሕደተሃ ወሲበተን ሲጋራ ትናንሽ ልጆች አሉ። እኔና እሱ ተተለያየን ልጆቹ ይበታተናሉ፣ ቤቱ ፈረሰ ማለት ነው። የባልና ሚስት መፋታት ቤት ማፍረስ ነው፣ ሌላ ትርጉም የለውም። ቤት መፍረስ ማለት ደግሞ የአንዱ ቤት ሲፈርስ የዛም ሲፈርስ አገር መፍረስ ማለት ነው። ስለዚህ ይሄን መፍትሄ ሊኖረው ይገባል እያለ ትጠይቃለች። إن ضممتهم إليه ضاعوا أو إليها جاعوا። إن ضمتهم إليه ضاعوا ወደ እሱ ታረገቻቸው ታስጠጋቻቸው ይጠፋሉ፣ ይንገላታሉ። እናትና አባት አንድ አይደሉም። ትንሽ ለማሳደግ እናት ናት የምትሻለው። ወደ እሷ ብታስጠጋቸው እሷ የምታበላቸው ነገር የለም፣ ራብ ይገላቸዋል። ይህን ነው እያለች ስትናገር የነበረው ማለት ነው። ወላሁ የስመዑ ተሓውረኩማ አላህ ደግሞ የእናንተን የሁለታችሁን የንግግር ልውውጥ ይሰማል አለ። አንተ የምትለውንም ለእሷ የምትመልሰውን ይሰማል። እሷ ደግማ ደግሞ ለአንተ የምትናገረውን ይሰማል ማለት ነው። ኢነላሃ ሰሚዑን በሲር፣ አላህ ሰሚ ነው ሰዎች የሚናገሩትን፣ በሲሩን አዋቂ ነው ተመልካች ነውና ይላል። ዓሊሙን ማለት ነው። እዚህ ላይ ብናሰርፈው ዛሬ ጥሩ ነው። ወደፊት ያለው በጣም ረጅም ቀጥሎ ነው የሚሄደው አያቆምምና እዚህ ላይ እናሳርፈዋለን። ሀዛ ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወኢላ ሊቃኢን አኸር። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።